ሰላም ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ዛሬ እንግዲህ የእኛ ዘመን በሚለው አዲሱ ፕሮግራማችን ተገኝተናል። ከአዲስ እንግዳ የተለያዩ ጥያቄዎችን እያነሳን እየተጨዋወተን የምንቆይበት ይሆናል። አብራችን ቆዩ። እንኳን ደህና መጣሽ። እሺ፣ በመጀመሪያ እስቲ ራስሽን አስተዋውቂን።
እኔ ዲቦራ መብራቴ እባላለሁ። College student ነኝ። አሜሪካ ሀገር ነው የምኖረው እና የክርስቲያን የወጣቶች ፖድካስት ጀምሬ ነበር እና እሱን ያው በመስራትና እሱን እየተከታተሉ ጓደኞቼም family ዎቼም እየተከታተሉ በቃ እሱን ነው ያሰብኩት ለአሁን። ግን ለወደፊትም እሱንም expand ለማድረግ አስባለሁ።
ፖድካስትሽን ለማሳደግ በጣም ደስ ይላል። እሺ፣ ሌላው ደግሞ በአሜሪካ አስተዳደግና የወጣትነትን ጊዜሽን እንዴት ትገልጫለሽ አሜሪካ ላይ?
አዎ፣ so መጀመሪያ የተወለድኩት አሜሪካ ሀገር ነው። በ5 አመቴ ነው ኢትዮጵያ የመጣሁት። ከዛ 5 አመት ቆይቼ ወደ አሜሪካ ተመለስኩኝ። በ10 አመቴ ምናምን የተመለስኩት፣ አሁን 18 አመቴ ነው። 8 አመት ምናምን ሆኖኛል። አስተዳደጌ አሁን በጣም culture shock ነገር ነበረ። አሁን ከኢትዮጵያ ወደ አሜሪካ መምጣቱ ትልቅ ብዙ ነገር መልመድ ነበረብኝ። ከቋንቋውም ቋንቋም ጠፍቶብኝ ነበር። Culture ኡም ጠፍቶብኝ ነበር። በቃ ደንበኛ ኢትዮጵያዊ ሆኜ ነው የሄድኩት እና ብዙ ነገር አሁን አስተዳደጌ church ውስጥ ነው ያደግኩት። ከዛም በቃ ያው አባቴም family ዎቼም የእግዚአብሔርን ቃል እየተማርኩ ነው ያደግኩት። ግን ያው testimony ሌላ ነገር ያወራል። ብዙ ነገር ውስጥ አልፌያለሁ እና ለዛ ነው ፖድካስት ራሱ መጀመር ያሰብኩት። ከአስተዳደጌና ካለፍኩት ነገር አንፃር ነው የጀመርኩት። አሁን ሌላ ወጣቶች ብዙ የሚያልፉበት ነገር አሉ። Addiction አለ። በቃ ከወላጆች ጋር አለመግባባት አለ። ብዙ ነገር አለ የምታልፊበት፣ አሁን እንደ ወጣት እንደ ልጅ የምታልፊበት ነገር አለ እና በቃ ብዙ ያለፍኩበት ነገር ሁላ አለ እዚህ ያበቃኝ እና እነሱንም እግዚአብሔርን እንዲያውቁ፣ በቃ የእግዚአብሔርን ቃል ደግሞ እንደሚያድን፣ የእግዚአብሔር ቃል ደግሞ እንደሚመራቸው፣ እኔን እንደመራኝ ማለት ነው እና እንደዛ ለማሳየት እና ለማውራት ነው የጀመርኩት።
ስለዚህ በአንቺ ፖድካስት በጣም ብዙ ሰዎችን ይማሩበታል ብዬ ተስፋ አደርጋለሁ። ከ life ሽም ከምንም ስለምትይ በጣም ደስ ይላል። እንዴት ነው ከኢየሱስ ጋር ያለሽን ግንኙነት እንዴት explain እንዴት ትገልጫዋለሽ?
ውይ፣ እኛማ እኔና ኢየሱስ ብዙ ብዙ ጊዜ ነው አብረን የሆነው። ድሮ እዚህ እያለሁ በጣም መጽሐፍ ቅዱስ አነብ ነበር። በጣም ከልቤ መንፈሴ ራሱ ይፈልገው ነበር እና በቃ አሁን ቲቪ ላይ ምናምን ስታይ ነብዮች አሉ ምናምን፣ ሰው ይፈወሳል ምናምን፣ ደስ ይላል። እንደዛ እዛ ሀገር አይቼ አላቅም፣ እንደዛ አይቼ አላቅም እና እዚህ ነው በጣም መንፈሳዊ ነገር ያየሁት። ከዛ በቃ በጣም እንትን አለኝ፣ ገረመኝ፣ ሳበኝም እና ከዛ የተነሳ ስለሆነ በቃ የእግዚአብሔርን ቃል ማንበብ ጀመርኩኝ። የዮሐንስ ራእይ ራሱ ማንበብ ጀመርኩኝ ቀላል እና ጀመርኩኝ እሱን በቃ ከዛ ነው የሄድኩት እና እንደዚህ church ውስጥ ምናምን ስላደግኩ ሳይሆን በራሴ የፈለግኩት እና ያገኘሁት አምላክ ነው።
እንትንስ አሁን ለምሳሌ እዚህ ሀገር አሁን በ church ኦች ላይ ምናምን በደንብ መሳተፉ ያው እንዳልሽው ነው፣ ብዙ ቦታ እድሉ አለ። እዛ ስትሄጂ እንዴት ነው ያለው ነገር church ማግኘት?
Okay, so church ያገኛል። እኛ ሰፈር ብዙ አበሻ የለም። አትላንታ ነው የምኖረው፣ ግን ብዙ አበሻ የለም። ወጣ ብለን ነው፣ አንድ 30 ደቂቃ ምናምን ወጣ ብለሽ ነው የምታገኚው። እና ብዙ የነጮች ሰፈር ምናምን በቃ kind of የሀብታም ሰፈር ምናምን ነው የምኖረው እና ወጣ ብለን church አገኘን እና በጣም አሪፍ church ነው። አገልግሎትም አገለግል ነበር። አሁን ወደ ኮሌጅ ስለሚሄድ ነው እንጂ ያቆምኩት። Worship ላይ ነበርኩበት። አሁን ዝማሬ ምናምን ማገልገል ነበርኩኝ። ለአንድ 4 አመት ነበርኩኝ እና በጣም ደስ የሚል እንትን ነበር። ለ2 አመት፣ 2-3 አመት፣ 4 አመት ይሆናል እና እሱን ነበር የምሰራው። አሁን ወደ production ምናምን እያዘነበልኩ መጣሁ እና ደስ ይላል። እንደዚህ በቃ መቅረጹ፣ ቀረጻው፣ editing ምናምን በጣም ደስ ይለኛል እና ወደ እሱ እያዘነበልኩ ነው። እስቲ ጌታ እንደፈቀደ እናያለን።
እግዚአብሔር ፈቃድ። በጣም ደስ ይላል። ሀሳቡ ደስ ብሎኛል። እኔ በበኩሌ በጣም ወድጄዋለሁ። እና አሁን እንዳልሽኝ class ኡ አለ፣ ብዙ ነገሮች አሉ፣ ይሄ ፖድካስቱም አለ እና እግዚአብሔርን ከማክበር አንጻር ምን አይነት መንገድ ነው የምትጠቀሚው? እግዚአብሔርን ከማክበር አንጻር?
ከሁሉም ነገር balance አድርጌ።
እንዴት ነው balance የምታደርጊው?
በጣም ከባድ ነው። ትምህርት ቤት አሁን በቃ ፈተና የምንፈተንበት፣ ማትሪክ ምናምን የምንፈተንበት ጊዜ ነበረ። 11ኛ ክፍል ላይ ምናምን የምትፈተኝበት ነገር አለ። ከዛ ደግሞ ለዩኒቨርሲቲ apply የምታደርጊበት ጊዜ አለ እና በጣም ውስብስብ ውክብክብ ያደርግሻል እና እሱ ጊዜ ላይ በጣም አስቸግሮኝ ነበር። ከእግዚአብሔር ጋር በቃ መጽሐፍ ቅዱሴን ማንበብ፣ መጸለይ፣ ማምለክ ምናምን ጊዜ አጣው በቃ። እና ለብዙ ነገር ነው ደግሞ ጊዜ ያጣሁት በዛን ጊዜ በጣም እንትን ነበር። እና በአሁን እንትን የተማርኩት ከዛ ጊዜ በቃ እግዚአብሔርን ምንም ቢሆን ምንም መጀመሪያ ስታደርጊው፣ ከልብሽ መጀመሪያ አድርገሽ እንትን ስትይ፣ ከዛ life ሽን ስትመሪ በጣም ቀላል እየሆነ ይመጣል። አሁን ሁል ጊዜ ቀላል አይደለም። አሁን ሁል ጊዜ እግዚአብሔርን መከታተል ደግሞ በቃ ሁሉንም ማድረግ ያለብሽን ነገር ማድረግ ሁሌ ቀላል አይደለም፣ ግን እየቀለለልሽ የሚመጣው አሁን እንደ routine ነገር፣ እንደ habit ነገር ስታደርጊ። አሁን ብዙ ወጣቶች እንደምታውቂው ተነስተን ልክ ስልካችን ላይ ነው የምንጣደው እና እኔም እንደዛ አይነት ችግር ነበረብኝ። እና አሁን አሁን የማደርገው በቃ ዛሬ ራሱ እያሰብኩበት ነበር። መብራት ጠፍቶ ልክ ስነሳ መብራት ጠፍቶ ነበር እና አዎ ከቤት እና ዋይፋይ የለም። So በምን ትደበሪያለሽ? ስልኬም ሞቷል። ከዛ ተነስቼ በቃ አሰብኩት፣ አሁን እግዚአብሔር የሚጠቀምበት ጊዜ ይሆናል ብዬ በቃ ተነስቼ መጽሐፎች አሉኝ፣ የ Bible study መጽሐፎች፣ እና እሱን እያነበብኩኝ አሳለፍኩኝ ጊዜው። ከዛ መብራቱ መጣ። መብራቱ ሲመጣም ራሱ በጣም ተስቤ ስለነበረ በመጽሐፉ ምናምን መነሳትም አልፈለኩም። ከዛ እና በቃ እያነበብኩ ቆየሁ እና በቃ ያ ትምህርት ሆነልኝ። እና መጀመሪያ ስናደርገው እግዚአብሔር ሁሉንም ነገር ይጨምርልናል። እና በቃ ቢሆንም ከባድ ቢሆንም፣ culture ኡም ከባድ ቢሆንም፣ ሀገሩም ቢለይም እግዚአብሔርን መውደድ እና እግዚአብሔርን ማክበር እና እግዚአብሔርን ከማክበርሽ እንትን ከዛ ከማክበርሽ እንትን በቃ ትከተይዋለሽ በደንብ እና በምንም አይነት ሁኔታ ታነቢያለሽ፣ እንታያለሽ ብዬ አስባለሁ።
ልክ ነሽ። Any time፣ በየትኛውም time ልክ ነሽ። ሌላው ደግሞ እንዳልሽኝ በአሜሪካ ስትኖሪ እንግዲህ በጣም ብዙ struggle ኦች አሉ፣ ብዙ ተግዳሮት አለ። በዛውም ልክ ደግሞ ብዙ chance ኦች አሉ አይደል? የብዙ አይነት እድሎች አሉ። ከዚህ አንጻር እስቲ አንቺ ምን ትይናለሽ? ምና እስቲ ያለውን ነገር።
በጣም እንትን አሁን የሚያስቸግረኝ እንደ ወጣት ሁሉም ሰው እንደዚህ ያስቸግራል ብዬ አስባለሁ። ሀገሩ ብቻ ሳይሆን በቃ የዓለማዊ ነገር አለ፣ ብዙ ነገር የምትገቢበት ነገር አለ። ደግሞ አሜሪካ የ opportunity ሀገር ነው እና በቃ የ opportunity ሀገርም እንደሆነም ብዙ በቃ freedom አለሽ እና freedom ኡን እንዴት እንደምታስተዳድሪው ነው የሚያሳውቀው። በቃ ልብሽ፣ ለጌታ ያለሽ ልብ ማለት ነው። እና በቃ ብዙ ነገር መግባት ትችያለሽ። ማንም ሰው አይከለክልሽም። ማንም ሰው አያይሽም። ደግሞ ኮሌጅ ስትገቡ በጣም የማውቀው ነገር ማንም ሰው አይከለክልሽም ምንም ነገር እና በጣም free ነው የምትሆኚው። እና በዛ freedom ምን እንደምታደርጊ ደግሞ በቃ እንዴት እንደምትቀበዪው፣ እንዴት እንደምታስተዳድሪው ራሱ ብዙ ለውጥ ያመጣል በ life ሽ ውስጥ። እና በቃ ብዙ መግባት የምችልበት ነገሮች ነበሩ፣ የገባሁበትም ነገሮችም አሉ። እና በቃ በዛን ጊዜ አለ በጣም ብዙ testimony ብዬ ማወራው አለ። በተግዳሮት ውስጥም ያለፍኩበት ጊዜዎችም አሉ። እና በዛም ጊዜ ራሱ እግዚአብሔርን ማሰብና እግዚአብሔርን መውደድ፣ ከዛ ይልቅ እግዚአብሔርን መውደድ ከተግዳሮት ራሱ desperate ያደርግሻል ለእግዚአብሔር። እና በቃ እንደዛ desperate ባረግሽ በሆንሽበት ጊዜ ላይ በቃ እግዚአብሔርን በጣም የምትፈልጊበት ጊዜ ይሆንልሻል። እና በጣም አሪፍ፣ አንዳንዴ ችግር አሪፍ ነው ይባላል። እና እንደዛ ያስተምራልም ወደ እግዚአብሔርም ያቀርብሻል። እና እንደዛ ነው የማስበው።
Chance ኦቹስ ምንድን ናቸው?
Chance ኦቹ አሁን okay የትምህርት ቤት የተሻለ chance አለ፣ የስራም chance አለ። ብዙ ስራ መስራት ትችያለሽ። ኦንላይንም መስራት ትችያለሽ። አሁን እንደዚህ በቃ የ business የ finance online የምትሰሪው አለ። እና በቃ የስራ opportunity አለ፣ የትምህርት ቤት opportunity አለ፣ social ም አለሽ። አሁን social media ምናምን መስራት ትችያለሽ። ደግሞ ከብዙ culture ኦች ጋር መገናኘትና በቃ interact ማድረግ ትችያለሽ። አሁን ብዙ culture ኦች ነው ያሉት አሜሪካ አሁን። እና ከዛ አንፃር በቃ ከምታገኚውና ከምትገናኚው ነገር ሁላ እንዴት ከእግዚአብሔር ጋር ያለሽን relationship እንትን እንደምትይ፣ balance እንደምታደርጊ፣ እንደምታጠነክሪ ነው እንጂ ብዙ አለ የሚኖርበት።
አሁን ያለችው ዲቦራ አለች አይደለ? አሁን ያለችውን ዲቦራ ከ5 ዓመት በፊት ብታገኛት ምን የምትመክሪያት ይመስልሻል?
ውይ ብዙ
አሁን ላለችው ዲቦራ ምን ትመክሪያታለሽ?
አዎ፣ ብዙ ምመክራት ነገር አለ። በቃ እግዚአብሔርን ግን አለመርሳት፣ እግዚአብሔርን ሁሌ መጀመሪያ ማድረግ ብዬ አስባለሁ። ለምን ብዙ ነገር መምከር ትችያለሽ። አሁን እንደዚህ ትምህርት ቤት ስትገቢ እንደዚህ አጥኚ ወይ ከእነሱ ጋር እንትን አትሁኚ ወይ ይሄን ይሄን አታድርጊ፣ ይሄን ይሄን መጠጣት ማጨስ ምናምን ምናምን አለ። እና በቃ እንደዛ እንደዛ አታድርጊ ወይ ምናምን ማለት ትችያለሽ። ግን ከሁሉም በላይ እግዚአብሔርን እንዳትረሺ፣ ከሁሉም በላይ እግዚአብሔርን እንድታስቢ፣ ከእግዚአብሔር ጋር እንድትቀርቢ ብዬ ነው የማወራው። ከዛ ለምን በ life ኤ ውስጥ ብዙ season ኦች አሉ። በሁሉም ሰው life ውስጥ season ኦች አሉ። እና በነዛ season ኦች አንዳንድ ሰው የወደቀበት season አለ። ከእግዚአብሔር በቃ የራቀበት ጊዜ አለ። እና በዛም ጊዜዎች ራሱ እግዚአብሔርን አለመርሳት ነው። አሁን ከእግዚአብሔር የራቅሽበት ጊዜ ቢሆንም እግዚአብሔርን አለመተው፣ አለመርሳት። ለምን ብዙ የነበርኩበት season ኦች ውስጥ ላይ እግዚአብሔርን ረስቼ የራሴ ነገር አሁን ብዙ እኔ የማደርገው እና ብዙም ወጣቶች struggle የሚያደርጉት አሁን ዝም ብዬ በቃ experience ን እና life ን ራሱ ከእግዚአብሔር በላይ በቃ chase ማድረግ መፈለግ፣ ገብቶሻል? እና በቃ የሚቀርብኝ ነገር ይመስለኝ ነበር። በቃ እንደዚህ ይቀርብኛል፣ አንዴ ካላረኩት ይቀርብኛል ምናምን የምለው ነገር አለ። እና ይሄንን ጊዜ አላገኘውም ምናምን የሚል አስተሳሰብ ነበረኝ። እና በዛ አስተሳሰብ ብዙ ነገር ውስጥ አልፌያለሁ። እና ብዙ በቃ ከ impulse የሚመጣ decision ውስጥ ገብቻለሁ። እና በቃ ዝም ብለሽ ሳታስቢበት የምትወስኚው ነገር ነው። እና በዛን ጊዜ ስለራሴ እያሰብኩ፣ ስለራሴ ፍላጎትና ምኞት ከእግዚአብሔር በላይ አድርጌ ስለራሴ እያሰብኩ የኖርኩበት ጊዜዎች አሉ። እና በእነሱ ጊዜዎች እግዚአብሔርን አለመርሳትና እግዚአብሔርን ከሁሉም በላይ ስታደርጊው እንደዛ አይሆንም ብዬ አስባለሁ እና እንደዛ መምከራት።
ያው እንደነገርሽኝ አንቺ ከ life ሽ በጣም በብዙ struggle ም አልፈሻል ምናምን፣ ያው ኮሌጅም ምናምን ብዙ life አለ ብዬ አስባለሁ አይደለ? Freshman ም ሆነሽ ስትገቢ ምናምን ብዙ ነገሮች አሉ።
አሉ።
አዎ፣ እና ለወጣቶች የሆነ ከዚህ አንጻር ምን ትመክሪያለሽ? ያው peer pressure አለ ምናምን፣ የአቻ ግፊት አለ። ከዛ አንጻር።
አዎ፣ እና peer pressure ማለት በቃ እኔ ነበርኩኝ peer pressure ኡ ራሱ በዛ ጊዜ፣ በ high school ጊዜ። አሁን ወደ ኮሌጅ ነኝ፣ ግን freshman እያለሁ high school ውስጥ እኔ ነበርኩ peer pressure ኡ ራሱ። እና እኔ ማለት በዛ ጊዜ በቃ ሁሉንም ነገር ከፈለኩኝ አደርገዋለሁ፣ ካልፈለኩኝ እተወዋለሁ የሚል አይነት ባህሪ ነበር የነበረኝ። እና በጣም በቃ fun ለማድረግ ምናምን ምገፋፋው እኔ ነበርኩኝ። እና በቃ ዘው ብዬ ምናምን የምገባበት ነገር ውስጥ ነበር እና ከጓደኞቼ ጋር። እና ጌታን በጣም ያገኘሁት ወደ 10ኛ ክፍል ስገባ ነው። እና ከዛ በፊት ከዛ ያቺን 2 አመቶች በቃ እንደፈለግኩ እንደ ልቤ ነው እንትን ያልኩት እና እግዚአብሔርንም በሚያከብር እንትን አይደለም የኖርኩት። እና ሌላ ሰው ተይኝ ራሱ ሌላ ሰው ነው የምመስለው፣ እንደ ሌላ ሰውም ነው ራሴን ማስተዳደር የነበረው። እና እግዚአብሔር ልቤን ቀይሯል፣ ጌታ ይመስገን። እና በዛን ጊዜ በቃ ብዙ እንትን ነበረ፣ ብዙ challenge ኦች ነበሩ። ግን በቃ ስጋዬ ደስ እንዳለው ነው የኖርኩት። ግን መንፈሴ ሌላ እግዚአብሔርን ይፈልግ ነበር። እና በቃ እሱን ነበር challenge ኤ። እና በቃ ምክሬ እኔ peer pressure ኡን አለመቀበልና peer pressure ኡ አለመሆን። አሁን እኔ ከኔ አንፃር peer pressure አለመሆን፣ በቃ ሌላውን ሰው ወደ ኃጢአት ውስጥ አለማስገባት እና በምናደርገው ድርጊትም እንደዚህ ትንንሽዬ ቀልድ ምናምን ቢሆንም፣ አሁን ቀልድ ለቀልድ እንደዚህ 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 እናድርግ ወይ እንደዚህ እንደዚህ እናድርግ ምናምን እየተባባልን ነበር ብዙ ነገር ውስጥ የገባነው። እና በዛ አንፃር አሁን ወጣቶች ቀልድም ቢሆንም ቀልድ ባይሆንም peer pressure አለመሆንና መጽሐፍ ቅዱስ ራሱ ሌላ ሰውን ወደ ኃጢአት ማስገባት ራሱ ኃጢአት እንደሆነ ይናገራልና በቃ ተባብራችሁ የምታደርጉት ነገር እግዚአብሔርን የሚያከብር እንዲሆን እና እግዚአብሔርን በሚያከብር በሆነ ሁኔታ ራሱ fun አለ፣ በቃ fun አለ እና boring አይደለም። ከእግዚአብሔር ጋር መቅረብ boring አይደለም፣ fun ነው። እና holy fun ራሱ አለ፣ በቃ የተቀደሰ ነገር አለ። እና እሱን መፈለግ፣ እሱን ደግሞ ለእናንተ ምን እንደሚመስላችሁ፣ ምን ለእናንተ ትርጉሙን ካወቃችሁ በኋላ እሱን ማድረግ፣ መዝናናት፣ በቃ እግዚአብሔርን በሚያከብር ሁኔታ ማለት ነው።
አዎ፣ ልክ ነሽ። በጣም ይሄ ለወጣቶች አሁን ላይ በጣም ጥሩ ምክር ነው ብዬ አስባለሁ። ካለፍሽበትም አንጻር ስትነግሪኝ ምናምን የራሱ ብዙ ብዙ ተምሬበታለሁ። ሌላው ጥያቄ ደግሞ ስናልፍ እንዴት ነው አሁን አንቺ ያለሽበት አካባቢ አለ አይደለ? እንዴት ነው Christianity እንዴት ነው shaped እየተደረገ ያለው? Culture አለ፣ environment ኡ እንዴት ነው?
አዎ፣ so church ውስጥ አሁን በጣም ጥሩ ስራ ሰርተዋል በ youth አካባቢ፣ አሁን በወጣቶች አካባቢ። እና በጣም አሁን አሁን እየተሻለ መጥቷል። ግን በ social life ኤ አሁን ከ church ውጪ ባለው social life ደግሞ አለ፣ አንዳንድ ተግዳሮቶች አሉ። አትላንታ ስለምኖርም ብዙ political የሆኑ ነገሮችም አሉ ከኛ religion ጋር clash የሚያደርግ። ግን ለዛ የምለውን ነገር አንድ ነገር አለና ከኛ religion ጋር clash ያደርጋል እንጂ ከኛ ከእግዚአብሔር ጋር ካለን relationship clash አያደርግም። እና ክርስቲያን መሆን ማለት religion ብቻ አይደለም፣ relationship ነው እንጂ ይባላል። እና አሁን እንደዛም ቢሆንም በቃ relationship ኡ ላይ focus ማድረግ፣ tradition ኑ እና culture ኡ ምናምን የሚነግረን ምናምን ማድረግ ሳይሆን በቃ እንደዚህ religion እንደዚህ ነው ምናምን መሸምደድ ምናምን ሳይሆን በቃ truly ከልብሽ እግዚአብሔርን መከተል ነው እንጂ የሚሻለው ከዝም ብሎ ከድርጊት ጋር በቃ እንደዚህ ያደረግኩኝ፣ እንደዚህ አንብቤያለሁ፣ ይሄንን ሸምድጃለሁ ሳይሆን ከእግዚአብሔር ጋር ያለሽን relationship በቃ እሱን prioritize ማድረግ፣ እሱን ከፍ ማድረግ።
እሺ፣ ሌላው ደግሞ ዲቦራ በምን አይነት አስተዳደግ ውስጥ ነው ያደገችው? በምን አይነት family ውስጥ ነው ያደገችው? እህቶች፣ ወንድሞች ለምሳ እስቲ ንገሪኝ።
እኔ ያደግኩት በከባድ ከባድ ትንሽ ከበድ የሚል አስተዳደግ ውስጥ ነው ያደግኩት። እናትና አባቴ ተለያይተው ነው ያደግኩት እና ከእናቴ ጋር ዲሲ አካባቢ ነበር የምንኖረው። ዲሲ አካባቢ 5 አመት ምናምን ቆይተናል። ከዛ እህቴ ተወለደች በ5 አመቴ እና በጣም እንደምታውቁት የ only child የሚባል ልጅ share አያደርግም ምናምን እና ብዙ ነገር ተምሬያለሁ እህት በመኖሬ እና በጣም ስለ እሷ ጌታን አመሰግናለሁ። እግዚአብሔር ብዙ ነገር አስተምሮኛል። እና ወደ አትላንታ ስንመጣ ወይ ወደ አሜሪካ ስንመጣ ከኢትዮጵያ በኋላ በቃ ከአባቴ ጋር ነበር የምኖረው። አሁንም ከአባቴ ጋር ነው የምኖረው። በዚህ ጊዜ ደግሞ በጣም ሰው መንከባከብና በቃ እናት መሆን ምን እንደሚመስል በጣም ነው ያየሁት በዚህ ጊዜ። ለምን እህቴን take care የማደርገው እኔ ነበርኩኝ ነው። ፀጉር መስራት፣ ምግብ መስራት ምናምን፣ ቤት ማጽዳት፣ ብዙ ነገር እንደዛ ነበር እኔ ነኝ ነበር የምሰራው። አሁንም እንደዛው ነው። ግን ፀጉሯን አሁን ራሷ ትሰራለች ብዬ አስባለሁ፣ ትችላለች። እና በቃ ብዙ አሁን የ older daughter የሚባል በቃ የታላቅ ብዙ responsibility አለ፣ የሁሉም ሰው ነገር ነው። እና በዛን ጊዜ ብዙ ኃላፊነት ተምሬያለሁ። በጣም እኔ አሁን ዛሬ ቆሜ እንደዚህ እንደዚህ አይነት ሰው ነኝ ብዬ ራሱ ማለት አልችል ነበር ያንን ካላለፍኩበት። እና ድሮ በጣም አስታራቂ ሰው ነበርኩኝ። እናትና አባቴን ራሱ ለማስታረቅ ምናምን እንትን እገባ ነበር፣ መሀል እገባ ነበር እና አሁንም እንደዛ ነኝ ከጓደኞቼ ጋራ። በቃ therapist friend ተብዬ ተሰይሜያለሁ፣ ተቀብያለሁ። እና ብዙ ነገር ችግሮቻቸውን እና ብዙ ነገር የሚነግሩኝ ጓደኞቼ ናቸው። እና በሱ ደግሞ እግዚአብሔር ይመስገን እረዳቸዋለሁ፣ ከመጽሐፍ ቅዱስ አንፃር እረዳቸዋለሁ ብዬ አስባለሁ በቻልኩ መጠን። እና በእንደዚህ አይነት አስተዳደግ ስላደግኩኝ shape አድርጎኛል ለማለት ነው። እና ከባድ ነበረ። አሁን ሴት ልጅ እናቷን ያስፈልጋታል በቃ ለብዙ ነገር እና ከባድ ነበረ። ግን ብዙ ያገዙኝ ሰዎች አሉ። አሁን babysitter ኦችም ቢሆኑ church የምናውቃቸው በቃ ጓደኞች ሆነው በቃ እንደ family friend የሚባሉ ሰዎች አሉ ያሳደጉኝ ማለት ነው። እና ካለእነሱ ሰው አልሆንም ብዬ አስባለሁ። እና በጣም አመሰግናለሁ ስለነዚህ ሰዎች፣ ያውቃሉ ማን እንደሆኑ። እና በጣም በጣም እግዚአብሔር ነው ያሳደገኝ እላለሁ እስከዛሬ ድረስ። ማንም አላሳደጋችሁም እናንተ፣ እግዚአብሔር ነው ያሳደጋችሁ ይባላል እና በጣም እውነት ነው። Yeah.
በብዙ ነገር አልፈሻል። ደግሞ አሁን ደግሞ psychiatrist ም ሆነሻል for your friends ምናምን፣ ለጓደኞችሽ።
በጣም።
እና አሁን ታናሽ እህት አለች አይደለ? አንቺ ደግሞ ታላቅ፣ እኔም ታላቅ ነኝ በእርግጥና እንዴት ነው እሷ ላይ strict የመሆን የመቆጣጠር ምናምን አይነት ነገር አለ ወይ ወይስ በጣም free ሆነሽ close ሆነሽ እንደ ታላቅ እህት ነው የምታሆኛት? እንዴት ነው?
So በአስተዳደጋችን መሰረት እኔና እህቴ ሊዛ በጣም ነው የምንቀራረበው እና ብዙ ችግራችንን ምናምን ደስታችንን ሁሉ ነገር የምንካፈለው ከሁለታችን መካከል ነው። እና በቃ ከእሷ ጋር እያወራን በቃ ችግር የምንፈታው፣ idea የምናመጣው ምናምን አብረን ነው። እና ወደፊትም ራሱ እሷ ኮሌጅ ስትገባ አንድ ላይ የመኖር ምናምን እቅድ አለን። እና በቃ በጣም አሁንም ክፍል share እናደርጋለን እና በጣም ነው የምንቀራረበው። ስለዛም እና በቃ ተቀራርበን ነው ያደግነው። አሁንም እንደዛው ነን እና በጣም I think አስተዳደጋችን በጣም factor አድርጓል ወደ እሱ ውስጥ ማለት ነው። እና በቃ እኔ የምለው ጌታ ይመስገን እህት ስለሰጠኝ እግዚአብሔር። መጀመሪያ ላይ እናቴ እርጉዝ እየነበረች ወንድም ነበር የፈለግኩት። በጣም ወንድም ፈልጌ ነበር። ለምን የሆነች ጓደኛ ነበረችኝ ጎረቤቴ እዛ ዲሲ እና እሷ ወንድም ነበራት እና በ5 ዓመት ይለያዩ ነበር፣ ልክ እንደኔና እንደ ሊዛ ማለት ነው። እና ጌታ ሆይ በጣም እኔ ወንድም እፈልጋለሁ እያልኩ በጣም የጸሎት ሰው ነበርኩ። ልክ በትንሽነቴ ራሱ ጸልዬ እንደዚህ አልጋዬ ላይ ተንበርክኬ ጸልዬ በእንደዛው ነበር እንቅልፍ የሚወስደኝና በጣም እንትን የጸሎት ሰው ስለነበር እግዚአብሔር ሆይ በእናትህ እኔ ወንድም ነው የምፈልገው እያልኩኝ እየጸለይኩኝ የዳዊትን ታሪክ ሁሌ ይነበብልኝ ነበር ከመተኛቴ በፊት። እና የዳዊትን ታሪክ በጣም ነበር የምወደው፣ አሁንም በጣም የምወደው። እና ዳዊት ብዬ ነው ምሰይመው ብዬ ወንድም ካልተሰጠኝ ብዬ በቃ ሀገር ሙሉ ረበሽኩኝና ስትወለድ ሴት ናት ተብሎ ተነገረኝ። ከዛ አበድኩኝ በቃ። ከዛ አሁን ምንድን ነው የምንሰይማት ተብዬ ሊዛ ብዬ አልኳት። የቤት ስም ነበረ። ከዛ ስሟ ሲቀየር የእውነተኛ ስም ይሆንልኝ አለች። ኢያኤል ነበር ስሟ ስትወለድ። እና በቃ እግዚአብሔር በጣም ልክ እንደ ዲቦራ እና እንደ ኢያኤል መጽሐፍ ቅዱስ እንዳለ ሲሳራን ተባብረው እንትን እንዳያጠፉት ምናምን እንደሆነ ትክክል ናቸው። እናቴ እና አባቴ መሰየማቸው በጣም አሪፍ አሰያየም ነው። ተባብረን ሁሉም ነገር ተባብረን ነው የምናደርገው እስከ ዛሬ ድረስ እና ልክ እንደ ስማችን ሆነናል በቃ እና በጣም ደስ ይላል።
እንግዲህ ዲቦራ፣ መጨረሻ ላይ ማለት የምትፈልጊው ማስተላለፍ የምትፈልጊው ነገር ካለ እስቲ ንገሪኝ።
ማስተላልፈው በቃ ወጣቶች ካሉ በእንግሊዘኛ ነው የጀመርኩት ፖድካስቱን፣ ግን በአማርኛ subtitles ምናምን ለማድረግ አስቤያለሁ። እና ካላችሁ እግዚአብሔር የምትፈልጉ ሰዎች ካላችሁ በቃ ፖድካስቴ ኢንስታግራም ላይ ይተላለፋል፣ ዩቲዩብ ላይ ይተላለፋል እና እሰጣችኋለሁ ስሙን እና screen ኑ ላይ ይደረግላችኋል። በቃ እንደሚረዳችሁም እንደሚመራችሁም ተስፋ አደርጋለሁ እና thank you።
እኔም ስለመጣሽ በጣም ደስ ብሎኛል። ከአንቺ ብዙ ሰዎች፣ ብዙ ወጣቶች እንደሚማሩ ተስፋ አደርጋለሁ። በእውነት እኔም ብዙ ነገር ተምሬያለሁ። በጣም ደስ ብሎኛል። ለነበረን ጊዜ በጣም አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ በኤቫንጀሊካል ቴሌቪዥን የእኛ ዘመን የሚለው ፕሮግራማችን ከዲቦራ ጋር የነበረን ቆይታ ይህን ይመስል ነበረ። በጣም እንደተማራችሁበት እንደተዝናናችሁበት ተስፋ አደርጋለሁ። ከቀጣይ ኤቫንጀሊካል ፕሮግራሞች ጋር መልካም ቆይታ።